ጤና ይስጥልን በያላችሁበት እንደምን ቆይታችኋል። አጤሬራ በባላገሩ ቴሌቪዥን ተጀምሯል። የሳምንቱ መጨረሻ ጋዜጦች፣ መጽሔቶችና ድረገጾችን እንመለከታችኋለን። ዘላለም ደረጀ፣ ዋለልኝ ክፍሌና ነጻነት ላቀው ከካሜራና ከስቱዲዮ ባለሙያዎች ጋር በመሆን ሁለት የተመረጡ የሀገር ውስጥ ጉዳዮችን በብዛት በጋዜጦች የተነበቡ ጉዳዮችን እንመለከታለን። ከመሸጋገሪያ በኋላ ወደ ቀዳሚ ጉዳይ እናልፋለን። አጤሬራ ተጀምሯል። እንኳን ደህና መጣችሁ ዞላና ነፂ።
Thank you አሌ።
መጀመሪያ የምናደርገው ጉዳይ የውጭ ሚዲያዎች በተለይ ሰሞኑን ኢትዮጵያን በተመለከተ በጣም ብዙ ነገሮችን እያስነበቡ ይገኛሉ። አንዳንዶች ቀጥታ ይህንን ሁኔታ ከባይደን አስተዳደር ፖሊሲ ጋር የሚያገናኙት ነገር አለ። ሌሎች ደግሞ የሽብር ቡድኑን የሞራልና የስንቅ ድጋፍ ለመስጠት ሆን ብሎ የሚያደርጉ ሴራ እንደሆነ ያሳያሉ። ለማሳያነት ይህንን ጉዳይ ጋዜጦች እንዴት ጻፉ ወይ መጽሔቶች እንዴት ጻፉ ወይ ትልልቅ መገናኛ ብዙኃን በፊት ገጾቻቸው እንዴት ጻፉ የሚለው እንመልከት። CNN ላይ "Tigrayan rebels and troops rapidly advancing on Addis Ababa" ይላል። BBC "Tigrayan forces currently have the upper hand in the war" ይላል። አልጀዚራ "A year on, Ethiopia decimated by civil war" ብሎ ጽፏል። CNN ደግሞ "Ethiopian crisis deepen as nine groups form anti government alliance" ይላል። The Economist "It would be foolish to discount the possibility of fighting on the street of Addis Ababa" ብሎ ይጽፋል። የኢትዮጵያ ውስጥ ወይ አዲስ አበባ ውስጥ ማለት የሌለ ሰው እነዚህን መገናኛ ብዙኃን ሲመለከት ኢትዮጵያ ውስጥ ምን እየሆነ እንደሆነ ለእኛ ራሱ ግራ የሚያጋቡ ነገሮች ናቸውና በአጠቃላይ ጽሁፎች እንዴት አየናቸውና ከዛ በኋላ ወደ ትችቶቹ መግባት እንችላለን። ዞላ ካንተን ጀምር።
ጽሁፉን አንድ ያደነኩት ምንድን ነው፣ ሁሉም ተናቦ ተመሳሳይ ነገር መስራት መቻላቸው ነው። ማለት ኢትዮጵያ ላይ እነሱ እንደጻፉት አይነት ተጨባጭ ነገር መሬት ላይ ባይኖርም የጀመሩት በቃ በእቅድ በዓላማ ተነስተው ፕሮፓጋንዳውን እየሰሩ እንደሆነ የሚያሳዩ በርካታ ነገሮች አሉ። በተለይ ለምሳሌ አሁን የ TPLF ሰራዊት ወደ አዲስ አበባ እየገሰገሰ ነው አለ አንደኛው። እኔ ምናልባት እዚህ ስራ ሰርቼ ቤት ገባው ቴሌቪዥን ስከፍት ፍራንስ 24 ነበር ያየሁት። አንተ አልጠቀስከውም። ፍራንስ 24 ላይ የ TPLF ሰራዊት ወደ አዲስ አበባ በጣም advance አድርጎ እየሄደ ነው ብሎ ሁለት ሰዎችን ደግሞ አስገብቷል። ቲቦር ናዥ የሚባለውን ሰውና የአውሮፓ የአፍሪካ ቀንድ ልዩ መልእክተኛ የሆነች ሴትን አስቀምጦ ከኬንያ ነው የሚያስገባውና ማለት ተአምር ነው የሚያወሩት።
ከኬንያ።
ያለህበት አዲስ አበባ የት ነው ያለሁት፣ ሌላ አዲስ አበባ አለ ምናምን ብለህ ታስባለህ። እና የተቀናጀ አይነት ስራ ሲሰሩ እንደነበሩ ማስተዋል ችያለሁኝ።
ነፂ፣ ከዚህ በፊትም ያወራነው ጽሁፍ አለ፣ ዛሬም ደግመን የምናወራው ይሄ ከ From Basma to Ethiopia: How C2FC is using lethal journalism to conduct information warfare and war against Ethiopia የሚል ዞላ እንዳለው በጣም የተጠና ስለመሆኑ ይሄ ጽሁፍ ተመልካቾች ካገኙ በየቦታው ማንበብ ይችላሉ። አስደንጋጭም በጣም አስገራሚም እንድነቃ የሚያደርጉ ብዙ ነገሮችን ያሳያል።
የጽሁፉ ከዚህ በፊትም እንግዲህ ስናነሳው በዋናነት አፈትልኮ የወጡ መረጃዎችን መነሻ አድርጎ ነው። እነዛ መረጃዎች በተለይ በ2020 ላይ የወጡ መረጃዎች ናቸውና በሌሎች ሀገራቶች ላይ ለምሳሌ ሶሪያ ላይ የአሜሪካ መንግስት ወይም ምዕራባውያኖቹ የሚባሉ ሀገራት ምን አይነት style ወይም ደግሞ ምን አይነት አካሄድ ነበራቸው፣ እነ ቻይና ላይ ምን አይነት አካሄድ ነበራቸው፣ ከዛ ኢትዮጵያ ላይ ሲመጣስ ምን እያደረጉ ነው የሚል ነውና እዚህ እንትን ውስጥ ያሉት ሶሪያ ውስጥና ቻይና ውስጥ ሲተገበር የነበረው ነገር ነው። በተለይ ሶሪያ ውስጥ ያለው ባስማ የሚባለው ኢትዮጵያ ውስጥ ሲመጣ C2FC ይባላል። Central Fusion Center ምናምን በሚል ሀሳብ እና በዋናነት ይሄ fourth generation war እየተባለ የሚገለጸው ነው። ይሄ fourth generation war ማለት የፕሮፓጋንዳ ጦርነት የሚባለው ነው። አሁን በሶሪያ መንግስት ላይ ቀደም ብሎ የአሜሪካ መንግስትን በለው ምን አይነት አቋም እንደነበራት ይታወቅ ነበር። በተለይ የአልአሳድ መንግስትን ከስልጣን ለማንሳት ምን አይነት ፍላጎት እንደነበራት ይታወቅ ነበር። ያንን ፍላጎቷን ለማሳካት እስከ ምን ያክል ደረጃ ነው የሄደችው? አሁን ጦር መሳሪያ ያነገቡ ኃይሎችን በቀጥታ ድጋፍ ማድረግ አንድ ነገር ነው። እነዛ ድጋፍ የምታደርግላቸው ቡድኖች advance አደረጉ እያሉ ማውራትና exactly ደግሞ የአልአሳድን መንግስት ከስልጣን ሊያነሳ የሚችሉ አይነት መረጃዎችን ማሰራጨት በጣም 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 effective በሆነ መልኩ ሶሪያ ውስጥ ሲተገበር የነበረ ነገር ነው። ወደ ኢትዮጵያ ውስጥ ስትመጣ ኬንያ ውስጥ ነው based ያደረገው በዋናነት የ fusion center እየተባለ የሚጠራውና በኢትዮጵያ ውስጥ የሚለቀቁ አይነት መረጃዎችን እያጣራ በሚፈልገው መልኩ የሚለቀው ኬንያ ውስጥ ያለ center ነው። ለምሳሌ የትልቁና ዋናው character ኡ ምንድን ነው? የ TPLF የአሸባሪውን ቡድን እንደ ሁሉን አቀፍ የሆነ፣ እንደ ጀግና፣ ዲሞክራሲያዊ እንደሆነ አድርጎ ማቅረብ ነው። ለምሳሌ ጻድቃን ገብረትንሳኤን ታስታውሰዋለህ። ጀነራል ጻድቃን ገብረትንሳኤን ኬንያ ውስጥ ያለ The Elephant እየተባለ የሚጠራ አንድ መገናኛ ብዙሃን mastermind እያለ ነው እንግዲህ የመጀመሪያውን ዘገባ የሰራለት ማለት ነው። ያንን ዘገባ የሚመለከት ሰው ምንድን ብሎ ነው የሚመለከተው ወይም የሚያስበው? በእርግጥም እነዚህ ሰዎች ኃላፊነት የሚሰማቸው ዲሞክራሲያዊ ሰዎች እንደሆኑ፣ ሀገርን የመምራት አቅምም እንዳላቸው እሱን ነው ትልቁ በዓለም አቀፍ ደረጃ መሳል የሚፈለገው። ልክ The Elephant ያንን መረጃ ሲያሰራጨው immediately ምንድን ነው የተደረገው? ቢቢሲም ወዲያውኑ ወሰደውና የመረጃውን በዓለም አቀፍ ደረጃ እንዲዳረስ ተደረገ ማለት ነውና እንደዚህ አይነት አካሄዶች ናቸው በዋናነት የ fourth generation war በሚባለው ላይ። ለምሳሌ ያክል አንድ የሮይተርስ ጋዜጠኛ ኢትዮጵያ ውስጥ አለ። ያ የሮይተርስ ጋዜጠኛ ያንን በኢትዮጵያ በተመለከተ እንግዲህ የምዕራባውያኖችን ፍላጎት የሚያስጠብቅ አይነት መረጃን ሲለቅ 4000 የሚጠጉ internationally እንደ correspondent ሆኖ በተለያየ አካባቢ ያሉ የሮይተርስ hub ኦች አሉ። እነዛ የሮይተርስ hub ኦች አንድ የኢትዮጵያ ጋዜጠኛ የጻፈውን መረጃ at same time በ real time ነው የሚወስዱት። በነገራችን ላይ ወዲያውኑ በዓለም አቀፍ ደረጃ መረጃውን ያዳረሱታል ማለት ነውና so የመረጃ ጦርነት ላይ ነው ያለን። ይሄ fourth generation war የሚባለው ድሮም በተደጋጋሚ ስንል እንደነበረው መንግስት፣ የኛ መንግስት ተዘናግቶበት የቆየ፣ እነሱ የህወሓት ኃይሎች ደግሞ lobby ድርጅቶችን በመክፈል ጭምር upper hand ኡን ይዘውበት የነበረ አካሄድ ነበርና ሶሪያ ላይ አልተሳካም፣ ቻይና ላይም አልተሳካም፣ ኢትዮጵያ ላይም አይሳካም ነው ተብሎ የሚጠበቀው። ምክንያቱም አሁን የኢትዮጵያ መንግስትም strongly challenge እያደረገ ስላለ ማለት ነው።
ዞላ፣ የፕሮፌሰር ኃይለማርያም በአሜሪካ ዩኒቨርሲቲ ውስጥ መምህር አሉና ኃይለማርያም Commentaries የሚል የራሳቸው እንትን አላቸው፣ የብሎግ አላቸው የሚጽፉበት፣ እና እዛ ላይ አንድ ቦታ ላይ እንደዚህ ይላሉ፦ "The Biden administration is desperate, desperately desperate to save the terrorist TPLF" ይላል። የአሸባሪን ህወሓት ለማዳን የባይደን አስተዳደር ከመቼውም ጊዜ በላይ፣ ይሄ ከሚገለጸው በላይ እንትን ውስጥ ገብቷል፣ ፍላጎት ውስጥ ገብቷል። ያንን ፍላጎት ለማስፈጸም ደግሞ በኢትዮጵያ ላይ የስነ ልቦና መረጃ ጦርነትን ከፍቷል። የሲኤንኤን effect፣ የቢቢሲ effect፣ የመገናኛ ብዙሃን በተቀናጀ መልኩ እየሄዱ ነው አንዱ ማሳያ ብሎ ያነሱታል።
ትክክል ነው። እንግዲህ ጆ ባይደን፣ ዶናልድ ትራምፕ Sleepy Joe ነው ባይደን ያለው። ሰውየው ይተኛሉ፣ እንቅልፍ ይወዳሉ ይባላል እና ሲነቁ ግን በደንብ የሚሰሩት ነገር በተለይ በኢትዮጵያ ጉዳይ ላይ በጣም ጠንክሮ እየሰሩ እንደሆነ ፕሮፌሰሩ እንዳለው ማሳያ ነገሮች አሉ።
Sleepy Biden ይላል።
ከዛ መካከል በነገራችን አንድም እየተሰራ ካለበት ጉዳይ የባስማው ፕሮጀክት ነው አንደኛው ማለት ነው። በዋናነት ምናልባት በኋላ ላይ አንዳንዶቹን ነካጅለው ለምሳሌ ከባስማ From Basma to Ethiopia በሚለው ላይ CCFC ነው፣ 2CFC በሚል ማለት ነው። ምንድነው? Command control እና fusion cell የሚል ነው። ምንድነው command የሚለው? ይሄ ያዝሃል፣ ትታዘዛለህ፣ የምትታዘዘውን ነገር አድርግ ትባላለህ፣ ቁጥጥር ያደርጉብሃል። ለምሳሌ የኢትዮጵያን መንግስት፣ የፌዴራሉ መንግስት ተደራደር ብሎ ያዝሃል ማለት ነው። ተደራደር ይልሃል። አልደራደርም ስትል በሰብአዊና ምንድነው ይሄ
ዴሞክራሲያዊ መብት ጥሰቶች ነው የሚለው።
ምቹ እየፈጠርክ አይደለህም የሚል ነገር ፍጠር ምናን ይላል። እነዚህ ነገሮች ያቀርብልሃል። የተኩስ አቁም ስምምነት አድርግ ይልሃል። ትዕዛዞች ናቸው እነዚህ። የሚፈልጉትን command ያረጉሃል ማለት ነው። Control ሊያደርጉ ይሞክራሉ። እቺ fusion cell የተባለችው ነገር ምንድነው? እነዚህ ነገሮች አልሳካ ሲሉ ሶስተኛ ወገን ሰላማዊ ሆኖ ይመጣል ማለት ነው። ለምሳሌ እዚህ ጽሁፉ ላይ እንደምንመለከተው የዩኒቨርሲቲ ምሁራን፣ መምህራን፣ ጋዜጠኞችን፣ researcher ኦችን የመሳሰሉ ነገሮች የዓለም አቀፍ ድርጅት በርካቶችን ይሰበስብና በዚህ በ fusion cell ውስጥ ይመጣሉ። ምንድን ነው የሚሉ? አንተም ተው አንተም ተው ነው የሚሉት። አስታራቂ ሆኖ ነው የሚመጡት እነዚህ ሰዎች ማለት ነው። ወይም እነዚህ entity ዎች ይመጡና የሚያስከብሩልህ ግን የሁለታችሁን ጥቅም አይደለም የሚያስከብሩት፣ የሶስተኛ ወገንን ጥቅም ነው የሚያስከብሩት እዛ ቦታ ላይ ማለት ነው። በእንደዚህ አይነት መንገድ በተደራጀ መንገድ የሚሄድ ነው። ሌላ ሚዲያን ነው እንደ ዋነኛ ጉልበት የሚጠቀሙበትና አሁን እየተደረገ ያለውን አይነት ነገር ማለት ነው። በነገራችን ላይ ሶሪያ ላይ አልሰራም ብለን ስንል ያው መንግስት ማፍረስ አልቻለም ነው። በሽር አልአሳድ እስካሁን exist አድርጓል ነው።
ሀገሪቷን ግን
አገሪቷ ምን የሚለው ነገር በጣም ጥያቄ ውስጥ የሚገባ ነው። በርካታ ቦታ ላይ ቻይና ነው effectively ይሄን ነገር overcome ያደረገው እና እንደዚህ አይነት ነገሮችን ያነሳልሃል። እንግዲህ አሁን የጆ ባይደን አስተዳደር አሸባሪውን የህወሓት መንግስትን በደንብ እየረዳ ነው የሚለው ነገር ሲነሳ ማለት የሚመስሉ በርካታ ነገሮች አሉ። ከሚመስሉ ያለፈ ማስረጃ ልታቀርብላቸው የምትችል፣ መረጃ ልታቀርብባቸው የምትችል በርካታ ነገሮች አሉ። እነዚህ ሁሉ ነገሮች ግን ተጠቅልለው ምንድን ነው የዚህ ሁሉ ዓላማ የሚለው ነገር ግን መታየት ያለበት ይመስለኛል። ከዓላማው በፊት እኔ ግብ ያው ለምሳሌ የመጨረሻ ፕሮፓጋንዳው በዚህ መጣ በዛ መጣ፣ ምንድን ነው የመጨረሻ የሚፈልጉት ግብ እነዚህ ሀገራቶች እነዚህ ሰዎች ብለህ ስትመለከት፣ ለምሳሌ እነ ፊልትማን ቀንዱ ላይ መመላለሳቸው፣ ሱዳን ገብቶ መፈንቅለ መንግስት almost ወጣ፣ እሱ አረገ አስደረገ ትጠረጥረዋለህ። ኢትዮጵያ መጣ፣ እንደዚህ አይነት ነገሮችን communicate አደረገ፣ ብዙ ተመላልሰዋል እነዚህ ሰዎችና ምንድነው ግቡ ብለህ ስትመለከት እኔ የሚገባኝ ሁለት ነገር ነው። እነዚህ ምዕራባውያን የሚባሉት ሲመጡ ሁለት ነገር regime change ን ይፈልጋሉ፣ የመንግስት ለውጥን ማለት ነው። የማይመቻቸውን መንግስት በየትኛውም መንገድ መጀመሪያ ዲፕሎማሲያዊ በሆነ መንገድ ሰላምን ምናምን ብሎ ይሞክሩብሃል። እምቢ ብለህ ግን ጸንተህ የምትቆም ከሆነ ደግሞ እስከ ኃይልም እርምጃ ሊወስዱብህ ይችላሉ። ይሄ ማሳያዎቹ ለምሳሌ ምንድናቸው? ልክ exile government፣ ይሄ በስደት ላይ ያለ መንግስት አሁን 9 ነው ምናምን ብሎ የሆኑ ሰዎችን ሰብስበው የሽግግር ነው ምናምን ብሎ እንትን እያሉ ነው። ነገ ምን ይዘው ይመጣሉ? በፕሮፓጋንዳ ብቻ ነው የሚቆመው ወይስ ሌላ መንገድስ አላቸው የሚለውን ነገር ማሰብ በጣም ተገቢ ነው በዚህ ጉዳይ ላይ። ስለዚህ የመጀመሪያው regime change ነው ሊሆን የሚችለው ማለት ነው። Regime ኡን change ሲያደርጉ፣ ለምሳሌ መንግስት ለውጥ ሲያደርጉ በዚህ በባስማ ፕሮጀክት ውስጥም እንደታየው ምንድነው፣ ለምሳሌ አሁን አንቀጽ 39 የሚባል አለ፣ ኢትዮጵያን የሚጨቃጨቁበት መውጣት አለበት የለበትም የሚል ክርክር አለ። ከሱ የባሰ ግን ህገ መንግስቱን amend እናድርግ እናሻሽል በሚል ደግሞ ተነስቶ ለክልሎች በጣም የሰፋና የተንበረቀቀ ነፃነት ለመስጠት ማለት ነው። Which means confederate state አይነት ነገር ለማድረግ የመሞከር ዝንባሌ አለ። ምክንያቱም ምንድነው የመጨረሻው ጠንካራ የሆነች ኢትዮጵያ አትፈለግም ቀንዱ ላይ ነው። ጠንካራ ኢትዮጵያ የማትፈለገው ለምንድን ነው ሲባል ብዙ ልናነሳቸው እንችላለን። አሜሪካን ግብግብ ውስጥ የሚከታት የግብጽ ጉዳይ ነው በዋናነት። አሁን እኔ በነገራችን በእኔ ምልከታ የቻይና ምናምን ወደ ቀንዱ መምጣት ምናምን እንደተጠበቀ ሆኖ ዋናው ነገር የህዳሴ ግድብ ነው የሚል እምነት ነው ያለኝ። ሲለጠጥ ወደ ግብጽ ይሄዳል፣ ወደ እስራኤል ይሄዳል። ስለዚህ የአሜሪካ ጥቅም ይነካል በሚል ነው። So አንደኛው regime change ነው ማለት ነው። ካልሆነ ደግሞ ይሄኛውን መንግስት እንዳይነሳ አድርጎ የማድቀቅ፣ ለምሳሌ የተለያዩ ማዕቀቦችን ጥሏል። አሁን በኢትዮጵያውያን ላይ ካሁን በኋላ ሊያረጉት የሚችሉት ብዙ ያለ አይመስለኝም። ለምሳሌ የጦር መሳሪያ ካልመዘዙ በስተቀር ሁሉንም ሊሄዱ የሚችሉበትን ነገር በርካቶቹን መንገዶች ሄደዋል እና ዋና ዓላማቸውን እነዚህ ሁለት ነገር አድርገው የሚንቀሳቀሱ ይመስለኛል።
ነፂ፣ አሁን እንዲያውም ኃይለማርያም Commentaries ላይ እንደዚህ ሶስት ነገሮችን ያነሳል። ከዚህ በኋላ አሜሪካ ምናልባት ልትሄድበት የምትችላቸው ርቀቶች ምንድን ናቸው ብሎ ያነሳል። ይሄ የጦር መሳሪያ መማዘዙ ሳያነሳ ማለት ነው። አንደኛው የሳተላይትና የጦር መሳሪያ ድጋፍን ለታጣቂ ቡድኖች መስጠት ነው። የኢትዮጵያ መንግስትን በቅርቡ የህወሓት ታጣቂ ቡድኖች ከሌሎች ሀገራት፣ በስም ያልጠቀሳቸው ሀገራት የሳተላይት ምስሎችን በማግኘት ጭምር ብሎ ሲያነሳ ነበር። ሰሞኑንም ስንመለከት ነበር። በነዛ ሳተላይት ምስሎች በመታገዝ መከላከያና የአማራ ልዩ ኃይል ወይ እነዚህ ከፌዴራል መንግስት ጎን ሆኖ የሚዋጉት በሌሉበት አካባቢ እንደዚህ እያሉ እየገቡ እንደሆነ የሚያሳዩ መረጃዎች አሉ። ሁለተኛው ሱዳን አሁን ያለችበት ሁኔታ ይታወቃል። ሱዳን ውስጥ ብዙ የኢትዮጵያን በሁለት እግር መቆም የማይደግፉ አካላት አሉ። እነዛን ኃይሎችን ማስታጠቅ አንዱ ምክንያት ሊሆን ይችላል። ሶስተኛውና ደግሞ አሁን ቀጥሎ ሊመጣ የሚችለው stage ብሎ የሚያነሱት የህወሓትና የሸኔ አማጽያንን የነጻነትና የዴሞክራሲ ታጋዮች ብሎ ምስል በመለጠፍ እነሱን ይሄ ልክ አሜሪካ ላይ አሁን ዘጠኝ ጥምረት ብሎ እንደመሰረቱት አይነት መንገድ ማለት ነውና እሱን መንገድ ሊጠቀሙ ይችላል ብሎ ያነሳል።
ሄደም ቀረም ግቡ regime change ነው የሚለውን ነገር ያው ባስማው ላይ በግልጽ ተቀምጧል እና regime change በሲሪያ ላይ የተሞከረው ነገር መነሻ በማድረግ እና አሁን ከሰሞኑ እኮ ቢቢሲ ቦታው ባልታወቀ ቦታ ላይ ብሎ ሂዶ የኦነግ ሸኔ ወታደሮችን the secretive Ethiopian secretive military ምናምን ብሎ አንድ ፕሮግራም ሰራ እና በጣም የሚገርመው ፕሮግራሙን መስራቱ አይደለም፣ ዩቲዩብ ላይ በጣም recommended ነው።
ዩቲዩብ ስትከፍት recommended ብሎ የሚያመጣልህ ይሄኛውን ነገር ነው፣ የቢቢሲን ዘገባ ማለት ነው። እና ከዚህ በፊትም በህወሓት ላይም የተሞከረ ነገር ነበረ። So የመጀመሪያው ነገር የኢትዮጵያ መንግስት የተዳከመ እንደሆነ ማሳየት ነው። የኢትዮጵያ መንግስት የተዳከመ፣ government weak እንደሆነ በደንብ ካሳዩ በኋላ የአገሪቱ መሪ ከስልጣን ካልተወገደ ሰላም ሊመጣ አይችልም የሚለውን ነገር ያመጡልሃል። አሁን መንግስት ደካማ ነው ይለዋል። ከዛ እችን ሀገር ተስፋ የሚኖራት የሀገሪቱ መንግስት ከስልጣን ከተነሳ ነው ይለዋል። ሶስተኛው step ምንድነው? Political uprising ነው የሚያመጡት። ያ political uprising ኡ ወደ ምን ያመራል? ወደ regime change ወደሚባለው ነገር ያመራል ማለት ነው። So effectively እየመጡበት ነው by the way። አሁን ኢትዮጵያ ላይ step by step even from ባስማ to ኢትዮጵያ የሚለውን ነገር ከሰማንበት ጊዜ አንስቶ እስከ ዛሬ እንኳን ያለውን progress እስኪ ተመልከተው። ከ2-3 ወር አይሆንም መጀመሪያ የባስማ የሶሪያው ጉዳይ መጀመሪያ ከተወራ አሁን ላይ ያለውን ነገር ስትመለከት በብዙ መልኩ የተባሉት ነገሮች እየሆኑ ነው የሚገኙት። እና so አሜሪካኖቹ ለምንድን ነው እንደዚህ የኢትዮጵያ መንግስት ላይ እንደዚህ እየወረዱበት ያሉት ምናምን የሚለው ነገር የተለያየ ምልከታዎችን ልታስቀምጥ ትችላለህ። ቅድም እንዳለው ሄዶ ሄዶ ግን በግልጽ እየተመለከትንም እንደምንገኘው የ regime change ን ማሳካት ወደሚቻልበት ደረጃ ላይ እየገሰገሱ ነው የሚገኙት። በዚህ ሂደት ውስጥ በጣም ሶሪያ ላይ የነበረውን ልምድ ለምሳሌ ብንመለከት ሶሪያ ላይ ምንድን ነው ያደረጉት? በሽብርተኝነት የሶሪያ መንግስት በሽብርተኝነት የፈረጃቸው ቡድኖችን እነዛን ነበር ሲያስታጠቋቸው የነበረው፣ በጦር መሳሪያ ሲያስታጠቋቸው የነበረው። እሱም ብቻ አይደለም። አሁን ይሄ actually on the ground የነበረው ነገር ነው። የሶሪያ ውስጥ መሰረታቸውን አድርገው የሚንቀሳቀሱ የተለያዩ ጋዜጠኞች አሉ። ከነዛ ጋዜጠኞች መካከል almost ከ80% በላይ የሚሆኑት እንግሊዝ ውስጥ training ተሰጥቷቸው የሶሪያውን ጦርነት መዘገብ ያለባቸው በዚህ መልኩ ነው የሚል training ተሰጥቷቸው ሄደው የሚዘግቡ ጋዜጠኞች ናቸው። ከዛ እሱም ብቻ አይደለም። አሁን በዚህ በሶሪያ ውስጥ በነበረው የባስማ ፕሮጀክት እየተባለ በሚጠራው ላይ የተለያዩ የጥናትና ምርምር አድራጊ ሰዎች አሉ። እነዛን የሚሰለጥኑባቸው ተቋማቶች አሉ። የሚዲያ ተቋማቶቹ አሉ። ከዛ የሚቀርቡት story ዎቹ አሉ። አሁን እንደዚህ አይነት story ይምጣ። አሁን ኢትዮጵያ ላይ በዋናነት ተንታኝ ሆነው እየቀረቡ ያሉት ሰዎች እነማን ናቸው? አንደኛው ማርቲን ሎረንስ ነው። ማርቲን ሎረንስ ማለት እኮ በ1980ዎቹ መጨረሻ ላይ የሰራው ዘገባ ላይ እኮ TPLF ህወሓት ለእርዳታ የመጣ ምግብን ለጦር መሳሪያ ግዢ አዋለ ብሎ እኮ ዘገባ የሰራ ሰው ነው ማርቲን ሎረንስ። ዛሬ በጣም በቃ ሽንጡን ገትሮ ለ TPLF የሚከራከር ሰው። ዊሊያም ዴቪሰን በዋናነት የ International Crisis Group ኢትዮጵያ ውስጥ በነበረበት ጊዜ ይሰራ የነበረ፣ እኔ አፍሪካ ህብረትም actually አግኝቼው አውርቼው አውቃለሁ ዊሊያም ዴቪሰን፣ እና በጣም በቃ ለኢትዮጵያ መልካም ነገር የሚያስብ እንደዛ አይነት ደረጃ የሚናገሩ አይነት ሰዎች ናቸው። በዝርዝር ስትመለከታቸው ግለሰቦቹን በአንድ ሴል ውስጥ አንድ መመሪያ እየተሰጣቸው፣ እንዲያውም ዊሊያም ዴቪሰን ከ2 ዓመት በፊት ይሄ ጦርነቱ ከመጀመሩ በፊት አንድ ቪዲዮ አለው የ training እየሰጠና ምንድነው በዛ training ላይ የሚናገረው፣ ዩቲዩብ ላይ ማንኛውም ተመልካች ሊያገኘው ይችላል። የሚናገረው ነገር ምንድነው? በጣም ዜና ለመስራት የቋመጡ ተቋማቶች ናቸው። ቢቢሲ ትግረኛ፣ ቪኦኤ የመሰሉ ተቋማቶች ይላል። በጣም በቃ መረጃ ለማግኘት በጣም የቋመጡ ናቸውና የምንፈልገውን አይነት ዜና feed ብናደርጋቸው፣ ብንሰጣቸው ያንን የምንፈልገውን ዓላማ ማሳካት እንችላለን እያለ ይናገራል። ስለዚህ በጣም በተጠናና በተቀናጀ መልኩ የሄዱበት እንዳለ ትመለከታለን። ከዚህ ጋር ተያይዞ አንድ ማንሳት የምፈልገው ነገር በሀገራትም በግልጽ እያየን የመጣ ነውና ኢትዮጵያ ላይም እየተደገመ ያለው ጉዳይ ይሄ የ CNN effect እየተባለ የሚጠራው ነገር ነው።
አዎ እናነሳለን። በነገራችን ላይ ቀጥለን ሰሞኑን ብዙ ከ CNN ጋር ማህበራዊ ሚዲያው እንዴት react እንዳደረገ ስለምናነሳው እዛው አሁን ያነሳ ሀሳብ ላይ ቆይታ ማድረግ ስለፈለግኩኝ ነው። አሁን ይሄን እነዚህ ነገሮች ለማድረግ አንደኛው በ information በመረጃ የበላይነት መውሰድ ነው ብሎ ያነሳሉ። ቀደም ሲል ያነሳናቸው ሰዎች በጣም ምሁራን፣ የዩኒቨርሲቲ መምህራን፣ ወታደሮች፣ ሊቆች፣ የሰላዮች፣ ደህንነት ተቋማት በሙሉ ናቸው ተቀናጅተው የሚሰሩት በዚህ በ fusion cell ቅድም ባነሳ ነውና በዛ መሰረት narration ኦችን create ማድረግ ያስፈልጋል ብሎ ያነሳሉ። ይሄ ምንድን ነበር የሚባለው ትርክቶች፣ አዳዲስ ትርክቶችን ያነሱና ኢትዮጵያ በዚህ መንገድ ነች የሚለውን trend ወደ ማህበረሰቡ ያስገባልና ሰው አሁን ለምሳሌ የቢቢሲ እና ወይ የቪኦኤ ወይ ሌሎች ተቋማት በፊት የሚሰሩ ዜናዎች የተለየ angle ይሰራሉ ብለን በጣም እናሞግሳቸው ነበር። በኋላ ነው የገባን እዛ ውስጥና መጨረሻ ግባቸው ቀደም ሲል እንዳነሳው በሰላማዊ መንገድ ኢትዮጵያን የዩጎዝላቪያ ማድረግ ነው፣ እስከዛ ድረስ ነው መካሄድ የሚፈልገው ነው የሚሉት።
በባስማ ፕሮጀክት ላይ ምንድን ነው የሚለው? እንደ ሚሎሶቪች ነው የሚባለው የዩጎስላቪያ ሁለተኛው ሰውዬ የነበረው፣ እሱን ሰውዬ ተከሶ የለ ዶክተር አብይ አህመድን ያ ዶክተር አብይ አህመድን ይሄ የዓለም አቀፍ የጦር ወንጀለኞች ፍርድ ቤት ላይ እንደሱ የማቆም እቅድ ነው የመጨረሻው የሚል ነው የሚለው ማለት ነው።
ስሎቦዳን ሚሎሶቪች ICC
ተዛማጅነት አለው። ከዚህም የተነሳ አሁን ባጭሩ እያየን ያለነው ነገር ግልጽ አሁን አንተ የምትለው ነገር ማሳያ ነው። እኔ ትላንትና የቅርብ ሰው ጋር ደወልኩኝ ለሆነ ጉዳይ ማለት ነው። ከኖርዌይ የመጣ ሰው ነው። አሁን አንተ አሜሪካ ምናምን ብቻ ብለን ነው የምናስበው አይደል? ከኖርዌይ የመጣ ሰው ነው። ክፍለ ሀገር ነው ያለሁት ብሎ ነገረኝ። እና መንግስታችን ግን ኤምባሲው ምንድነው በጣም አደገኛ ሁኔታ ውስጥ ነው ያላችሁት፣ ፈጥናችሁ ከዚህ ሀገር ውጡ እያለ ነው። እኔ ገጠር ውስጥ ነው።
የመጨረሻ ማስጠንቀቂያ ጽሁፉን አንብቤዋለሁ። እንዲያውም text ኡን በነገራችን የመጨረሻ ማስጠንቀቂያ፣ ከዚህ በኋላ የኖርዌይ ኤምባሲ በአዲስ አበባ ያለው ኃላፊነት አይወስድም፣ በእናንተ ፍላጎት ነው ኢትዮጵያ ውስጥ የምትቆዩት ይላል።
አዎ እንደዚህ እንደዚህ አለ እና communicate የሚያደርገኝ ሰው እንዲህ ብሏል። ግን really እንደሱ ነው አንተ እያየህ ያለው? ኧረ እኔ እልም ያለ ገጠር ውስጥ ነው ያለሁት፣ በጣም ሰላም ነው ሀገሩ፣ ዝም ብሎ ነው የሚል። እና ታዲያ ለምን ስለመቆየት አለመቆየት ነው። እና ስናወራ ችግሩ ምን አለ መሰለህ፣ in case something happen ቢያደርግ ኃላፊነት አንተ ነው የምትወስደው ይልሃል። ወደ ኢንሹራንስ ወደ ምንህ ይገባባል። ከዛ በኋላ አየህ ስጋት እንዴት እንደሚችሉ። ስለዚህ ኢትዮጵያ ሰላም አይደለችም እንዳለ ውጡ። እኔ ሁል ጊዜ ስል ራሻ strategic አጋር ልትሆን ትችላለች ወይስ አትችልም ብዬ ስል ሁሌ ጥያቄ ነበረኝ። እኔ በዚህኛውም ጊዜ ወደ ኢትዮጵያ እንዳትሄዱ ካለች መካከል ራሻ አንደኛዋን አታውቃለህ። እንዳለ የተለያዩ የዓለም ሀገራቶች ኢትዮጵያ በጣም ቀውስ ውስጥ ነው ያለችው ወደሚል ነገር ደርሷል። የዩጋንዳ ነው የምን ጋዜጠኛ ነው ሰሞኑን ስናየው የነበረው?
አዳማና አዲስ አበባ የነበረው
አዎ ማለት ወደ ጦር ዞን እየሄድኩ እንደነበረ ነው የማስበው፣ ስመጣ ግን የተለየ ነገር ነው የሚል ነገር ነው። ምናልባት
እንዲያውም ካምፓላ ውስጥ ብዙ የታጠቀ ወታደር አለ ኢትዮጵያ ውስጥ።
ከዚህኛው ይልቅ እዛ የታጠቀ አለ ይላል።
አዲስ አበባ ውስጥ ካለው በላይ
አየህ አሁን ቅድም የ narrative ጉዳይ ነው። ልክ ኢትዮጵያ ውስጥም እኮ narrative አለ አይደለ? ኦሮሞ አማራን፣ አማራ ኦሮሞን፣ ትግሬ ምናምን እንዲያረገ ብለህ ትፈጥረና ህዝቡን ታባለዋለህ። ልክ እንደዚህ ዓለም አቀፉ ማህበረሰብ እንዲህ ኢትዮጵያን በስጋትነት እንዲመለከት ማድረጊያ ነው። ይሄ ግን ሲሄድ ምንድነው መንገዱ? ለምሳሌ regime change ቅድም የሚለው የመጨረሻ አሁን የወሬው narrative ሄዶ ሄዶ regime change ነው አይደለ ጥጉ። ይሄ regime change ለማምጣት ግን ምንድነው? በነገራችን እኔ ነጮች ሁሌ የምደነቅባቸው በመሰለ ከመሬት ተነስቶ አይነኩም። እድል ፈንታ አንተ ትሰጣቸዋለህ። በዛች ቀዳዳ ግን ገብቶ ብዙ ታሪክ ይሰሩብሃል። ዝም ብለህ ወደ ድሮ ታሪክ ስትመለስ colony ሲመጡ እኮ ማለት ነው ምንድን ነው ያሉት? Cover page ኡ የመጡበት አፍሪካን modernize እናደርጋለን፣ Africa is dark continent አይደል without civilization አይደል ያሉት። እንትን እኮ ነው civilization በእነሱ understanding የህንፃ ምናልባት አስበው ይሆናል። አፍሪካን የራሳቸው የሆነ ስልጣኔ ነበራቸው የሚል ሌላ narrative አለ። ግን ሀገሩ ስለማ እናሰልጥን እናስለምድ ወይ ክርስትናን እናስተዋውቀው በሚል ነው የሚመጡት። የሆነ ነገር ይዞብህ ነው የሚመጡት። አሁን እዚህኛው ላይ ስትመጣ ማለት ነው ሰሞኑን ካወጡት ነገር ምጋራቸውን አንዳንድ ስጋቶች በኋላ ላይ ያነሳለሁ። መንገዱን ግን የተመለከትክ እንደሆነ በእንደዚህ አይነት መንገድ ከፍተኛ የሆነ ስጋትን ይጨምራሉ። ኢትዮጵያ አለአግባብ በዓለማችን ላይ ታዋቂ እንድትሆን የመስራት ዝንባሌም አለ። ምንድነው መሰለ አንተ በሰራው ስራ recognize መደረግ አንድ ነገር ነው፣ እሱም ልክ አለው። ባልሰራው በሌለህበት ነገር ግን ተደጋጋሚ recognition ባል ማናት ኢትዮጵያ ግን የዚህን ያህል ጸብ አጫሪ ሆነች ሰሜን ኮሪያ ሆነች እንዴ አይነት እሳቤ ነው ሰው አይምሮ ውስጥ የሚመጣው። ከዛ ምንድነው ለምን አደባ ያስይዟትም ወደሚል ድምዳሜ አየህ። ይሄ በተደጋጋሚ ኢትዮጵያ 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 የሚባለው ነገር ሄዶ ሄዶ ምንድነው የሚሆነው? የኢትዮጵያ case headache ነው በዓለማችን ወደሚል ጠረጴዛ እንዲደርስ ነው። Headache ነው ከተባለ በኋላ famous አድርገዋት ማለት እኮ ነው ኢትዮጵያን። እኛ በአትሌቲክስ ነበር ድሮ famous የነበር ነው። አሁን ይመጡና በዚህ wrongly famous ያደረጉና የኢትዮጵያ case እጅግ በጣም headache ስለሆነ እርምጃ እንውሰድ ይላል። ብዙ ጊዜ እኮ የዓለም ሀገራት በ UN ውስጥ ተስማምተው በአንድ ድምፅ መጥቶ ሀገራትን የመቱት በጣም በጣት የሚቆጠር ነው። ይነጋገራሉ፣ ይበተናል። አሜሪካ አጋሮቿን ይዛ ሄዳ ትመታለች አይደለ? ምናልባት ይሄኛው አካሄድ ኢትዮጵያን እንግዲህ as long as ቻይናና እንትና እስካሉ ድረስ ብለህ የተወሰነ ታስባለህ። የእነሱም የነገ አቋም ምን ሊሆን እንደሚችል አታውቅም። መጨረሻ ላይ ግን በአቋም አስይዘው ኢትዮጵያ ላይ ይሄ የማትወጣው አይነት ወይ ጫና ወይ ደግሞ የ military እንቅስቃሴ ውስጥ ለመክተት የሚሞክሩ ይመስለኛል። እኔ አካሄዳቸው ይሄኛውንም ነው አንድ የሚያሳየኝ ማለት ነው። ምናልባት በኋላ የምትመለስ ከሆነ ስጋት share
እሺ እንመልሳለን። ነፂ፣ አሁን ትናንትና ፌስቡክ ላይ የሆነ ነገር ጽፈህ አይቼው ነበር። ከዚህ በፊትም በተለያዩ መልኩ እኒህ የምዕራባውያን መገናኛ ብዙሃን አዘጋገብ የማይመቻቸው አካሄዱ ወዴት ነው የሚለውን የሚያጤኑ ሰዎች የሚያነሱት ነገር አለ። ለምሳሌ አንዱ የአሜሪካ መንግስታት በተለይ ደግሞ አሁን የባይደን አስተዳደርን ወደ ስልጣን የሚያመጣው የዴሞክራት አስተዳደሮች የሚጠቀሙት ሲኤንኤንን እንደ አንድ ቦይ ነው እና CNN effect የሚባል አንድ እንትን አለ። ለምሳሌ የተለየ exclusive ዜና ወይ documentary ወይም ደግሞ investigative ወይ ምንድን ነበር የሚባለው ይሄ የምርመራ ዘገባ ሰራን ይሉና ያወጣሉ። በዛ ምርመራ ዘገባ የሲኤንኤን እና ተቋሙ እዛ ውስጥ የሚሰሩ ሰዎች ተሸላሚ ይሆናሉ። ያ ዘገባ ግን በተጠና መልኩ መረጃን fact ተፈጥሮ fabricate ተደርጎ ምናምን የሚሰራ ነው እና በዛ መንገድ ብዙ ሀገራትን የ CNN effect በሚባለው መልኩ ሀገራት ፈርሰዋል እና እሱን መንገድ ማየት ያለብን ይመስለኛል።
Definitely CNN effect በ1980ዎቹ መጨረሻ አካባቢ ላይ CNN እንደ ቴሌቪዥን የ24 ሰዓት ቴሌቪዥን የቀጥታ የዜና ስርጭት ጀመረና ልክ የቀጥታ የዜና ስርጭት ሲጀምር በ real time ለምሳሌ ሶማሊያ ውስጥ እየሆነ ያለን ነገር በ real time አሜሪካ ውስጥ ያለ ሰው live ይከታተለዋል ማለት ነው። So ምን ያክል connected እንደሚሆን አስበው። Production የሆነ produce የተደረገ ነገር ሳይሆን live ነው የሚተላለፈው እና idea ው ሲጀምር የ CNN effect የሚባለው በሚዲያው ኢንዱስትሪ ውስጥ በጣም አብዮት ያመጣ አይነት which is መልካም ነገር የሚባል ነገር ነበር። የ24 ሰዓት የቀጥታ የዜና ሽፋን ሰዎች ከያሉበት በ real time። ግን በጊዜ ሂደት ምን እየሆነ መጣ? የአሜሪካ መንግስት ፍላጎቱን ለማስፈጸም የሚሄድበት አንድ ማሳያ ልንገርህ። ለምሳሌ የኢትዮጵያ አየር መንገድ ባለፈው አንድ ማዕቀብ ሊጣልበት ነው የሚል ዜና ሲኤንኤን ሰርቶልን ነበረ። የኢትዮጵያ አየር መንገድ የጦር መሳሪያዎችን ከኤርትራ ወደ ኢትዮጵያ አጓጉዟል፣ ከኢትዮጵያም ወደ ኤርትራ አጓጉዟል የሚል ዘገባ ሰራ። የመጀመሪያ እሱን ዘገባ ከሰራ በኋላ in the next day በሰራው ዘገባ ምክንያት ማዕቀብ ሊጣል ነው የሚል ሁለተኛ ዜና አስከትሎ መጣ ማለት ነው። So ምንድነው ጠቅላላ ግቡና አካሄዱ? አንድ መገናኛ ብዙሃን ዋናነት ሲኤንኤን አለ። ሲኤንኤን በኢትዮጵያ ጉዳይ ላይ እንደ breaking አድርጎ ወይም እንደ ትልቅ investigation አድርጎ አንድ ዘገባን ያሰራጫል። እንግዲህ ተጽዕኖ ፈጣሪ መገናኛ ብዙሃን ስለሆነ እሱ የሚያሰራጨውን ዘገባ ይከተሉትና እነ ቢቢሲ፣ እነ አልጀዚራ፣ እነ ምናምን፣ ለምሳሌ የኢትዮጵያ አየር መንገድን ጉዳይ ብትመለከተው መጀመሪያ ሲኤንኤን ከሰራው በኋላ በመላው ዓለም ያሉ መገናኛ ብዙሃኖች እየተቀባበሉ ሲኤንኤንን ምንጭ እያደረጉ ዜናውን ሰርተውታል። So አጀንዳ ሆነ ማለት ነው። አሁን የኢትዮጵያ አየር መንገድ ጉዳይ አጀንዳ ሆነ። Thankfully እዛው ሲኤንኤን ውስጥ ያሉ ሰዎችም እኮ እነ ሪቻርድ ኪዌስት ለሲኤንኤን ሽንጣቸውን ገትሮ የተከራከሩ ናቸው። ግን በመርህ ደረጃ ምን እየተከናወነ ነው የሚለውን ነገር እያወራን ስለሆነ ነው። ይሄ ነገር ከሆነ በኋላ የአሜሪካ መንግስት የኢትዮጵያ አየር መንገድን ማዕቀብ ልጣልበት ብሎ ሲነሳ they have a proof፣ አሳማኝ ነገር አላቸው።
አሳማኝ ነገር አለ።
የአሳማኝ ነገር ራሱ ሲኤንኤን ብቻ ሳይሆን በዓለም ላይ ያሉ መገናኛ ብዙሃኖች የተቀባበሉበት ነው። የትኛውም logical ነኝ ብሎ የሚያስብ ሰው ሲኤንኤንን ለመጠየቅ አይነሳም። ሲኤንኤን ሲኤንኤን ነዋ፣ በቃ ቢቢሲ ቢቢሲ ነዋ፣ አልጀዚራ አልጀዚራ ነዋ። እነዚህ መገናኛ ብዙሃኖች የሆነ የ partisan ስራ ወይም ደግሞ ለአንድ ወገን ያደላ ስራ እንዴት ይሰራሉ ብሎ ማን ይገምታል? ስለዚህ ማዕቀብ እንጣል ብለው ሲነሱ ያችን ሀገር ሲያዳክሙ የትኛውም ሰው በጥፋቷ ነው እንጂ በእነሱ ስህተት ነው አይልም። ኢትዮጵያ ውስጥ እየሆነ ያለው ነገር ይሄ ነው። ኢትዮጵያ ላይ አጎዋ ሲያስወጡን፣ አሁን ቀጣይ ማዕቀብ ሲጥሉ ምናምን ምናምን at the end of the day ምንድን ነው የሚሆነው? የተዳከመ ሀገር እየሆነ ስንመጣ ሰው ምንድን ነው የሚያስበው? ዓለም አቀፉ ማህበረሰብ በራሳችን ጥፋት የአብይ አህመድ መንግስት ስህተቶችን ስለሰራ እንደዛ ነው understand የሚያደርገው እንጂ actually የሽብርተኛው ቡድን ህወሓት ችግር ስለፈጠረ ወይም የአሜሪካ መንግስት በማይገባው መልኩ ጣልቃ ስለገባ ወይም ሌላ ሌላ ነገር አይደለም። ስለዚህ የ CNN effects የሚባለው ይሄኛው ጉዳይ ነው። በራሳቸው በሚፈልጉት መልኩ አጀንዳ ቀርጸው ያንን አጀንዳ እንደ ice breaking ሆነው፣ ለምሳሌ ኒማ ኤልባገር የምትባለው ጋዜጠኛ፣ እቺ ወደ ሱዳናዊት የጀርባ ታሪክ ያላት፣ እንትን ሂዳ የሰራችው አንድ ዘገባ ነበር።
ሱዳናዊት
ወደ ትግራይ ክልል ገብታ then መከላከያዎች ጋር ደረሰችና exactly እየጮኸች ነው የተናገረችው።
"I'm CNN, I'm CNN" እያለች
እኔ ለምሳሌ ማይካድራ ድረስ ሄጃለሁኝ ጄፍ ፒርስ ከሚባለው ጋዜጠኛ ጋርና እንዲያውም እሷ ጥቁር ነች፣ ነጭ ጋዜጠኛ አብሮን ነበረ። ግን በጣም tense የሆነ ቁጥጥር ይደረግ ነበር፣ ፍተሻ ይደረግ ነበር በያለፍንባቸው ቦታዎች ሁሉ።
አትፈትሹን ነው እኮ አስተሳሰባቸው ድረስ።
አሁን የእሷ point እሱ ነው። ስትቆም የጦር ቀጠና ውስጥ እንዳለ፣ ግጭት ያለበት ቀጠና ውስጥ እንዳለ ማንኛውም ሰው ቆመ ፍተሻ ይደረግልሃል፣ ትመለከታለህ፣ ታልፋለህ። እሷ ድራማውን ነው የፈለገችው። ኒማ ኤልባገር እንደ በቃ እዛ ነበርኩኝ የሚለውን ድራማ ነው የፈለገችው። ወረደች፣ "I'm CNN, I'm CNN" ምናምን ምናምን ብላ ያደረገችው ነገር ትመለከታለህ። ከዛ በኋላ የተጠቀመቻቸው ቃላቶች እዛ ዘገባ ላይ በተደጋጋሚ የምትሰራቸው ዘገባዎች ላይ ለምሳሌ ምንድን ነው የምትለው? Amharization እያለች ትጠቀማለች። ማለት የትግራዮችን ethnic cleansing ነው፣ Amharization የማድረግ ነው። ፍጹም በእውነት ላይ ሳይሆን በፍላጎት ላይ የተመሰረተ። መለስ ብሎ እኮ ታሪክን መመልከት፣ መለስ ብሎ የሀገርን እውነታ መመልከት አንድ ነገር ነው። ያንን የማድረግን ፍላጎት ብቻ ሳይሆን ለምሳሌ አሁን ትላንትና የሲኤንኤን የራሱ ዘገባ የትግራይ ታጣቂዎች just outside of አዲስ አበባ ብሎ የተጠቀመው ምስል ታስታውሳለህ።
ምስል
እዛ ዘገባ ላይ የዛሬ 5 ወር ኒማ ኤልባጋር ትግራይ ክልል ውስጥ ሄዳ የተጠቀመችውን ምስል ነው ዛሬ የተጠቀመው። ከዛ just outside of አዲስ አበባ ምን ማለት ነው? ይህ ሁሉ ነገር ሄዶ ሄዶ ምንድን ነው ማለት ነው? የኢትዮጵያ መንግስት ደካማ እንደሆነ በማሳየት ይልቁንም ከዳርና ከዳር እየመጡ ያሉ፣ በዚህ በኩል ቢቢሲ የኦነግን ሸኔ ወታደሮችን አሳይተዋል። ሲኤንኤን በዚህ በኩል TPLF ን እያሳየ ነው። እነ ሮይተርስ ደግሞ live ነው አደለ? የነዚህ የዘጠኙን ፓርቲዎች ያስተላለፉት live። Can you imagine this live? አሁን የነሱ የዘጠኙ ፓርቲዎች እንትን ጥምረት live በሮይተርስ ሲተላለፍ በዚህ በኩል እንዲያመጡልህና at the end of the day የአብይ አህመድ ኢትዮጵያ ደካማ ነች፣ ስለዚህ በአዲስ ኢትዮጵያን ተካት ብለው confederate ወደሚለው ሀሳብ ይወስዳሉ ማለት ነው።
ጥምረት ካነሳ አይቀር በነገራችን ላይ የሲኤንኤኑ የ TPLF force are just outside አዲስ አበባ የሚለውን ከተመለከትን በኋላ በጣም ብዙ ሰዎች ፌስቡክ ላይ ወይ social media ላይ react አድርገዋል። እንዲያውም ተመልካቾቻችን የተወሰነ ምስል እንጋብዛቸዋለን። ብዙ ሰዎች የገንፎ ምልክት ሁላ አድርገው
የዳይኖሰሩ በጣም አንደኛ ነው።
"Volcano in አዲስ አበባ" ይላል። የብሔራዊ ቲያትር ያለውን አንበሳ "Dinosaur in አዲስ አበባ" ሰበር ዜና አድርገዋል።
ዳይኖሰር።
ተመልካቾች እነሱ ምስሎች ተመልከቷቸው። ምን ያህል ያው እኛም ጉዳዩ ከባድ ነው፣ serious ነው፣ ግን ደግሞ ማህበረሰቡ ደግሞ እንዴት መገናኛ ብዙሃን ራሱን ሲኤንኤንን ሲያጣጥል እንደነበር ለማሳያ እንዲሆን ለማንሳት ነው። ዞላ ወደ አንተ እንምጣና ስጋቶችን በተወሰነ መልኩ እናንሳ።
ቅድም እንዳልነው እንግዲህ ምንድነው እነዚህ የውጭ ሚዲያ የሚሆኑ ነጮች ልበላቸው እኔ ሲመጡብህ የሆነ ምክንያት ነው፣ መሬት ላይ ያለን አንድ ምክንያት አንስተው ያፋፉታል፣ ያዳብሩታል እና መጨረሻ ላይ ስጋትህ እንዲሆን ያደርጋሉ። ለምሳሌ ከሚያነሷቸው ነገሮች መካከል ኢትዮጵያ ውስጥ የእርስ በርስ እልቂት ሊፈጠር ይችላል የሚል ነገር ያነሳሉ። ይሄ ጄፈርስማን ነው ምናምን ጄ ፌልትማን የሚባለው ሰውዬ አንድ የሚያነሳው ምንድነው የአማራ ሚሊሻ ወደ ትግራይ ሰራዊት እየመጣ ነው፣ እየተላከበት ነው። አሁን የ ethnic ነው እያለ ያለው። አሁን የህወሓት ሲመጣ የ ethnic አይደለም። የዚህ አማራው ደግሞ ለህልውናው ሲነሳ እሱ የ ethnic ነው። 110 ሚሊዮን ወይንም 20 ሚሊዮን ህዝብ በቃ ራሳቸውን defend ሊያደርጉ ሲነሱ against the Tigrayans ነው፣ ህወሓት ሳይሆን Tigrayans ነው ብሎ ነው የሚያስበው። እና ይሄኛውን ነገር ስትመለከት እንደው ግን ምናልባት ስጋት የለም ወይ? ያው እንደ ሀገር ስለሆነ ይሄ ሀገር ማዕቀብን ቢጥሉብን ጦርነትም ቢዘምቱብን ምንም ቢል ያው መቀጠሉ አይቀርም። ይሄ ሀገር መቼም ምንም ሊያደርጉት አይችሉም after all። እና ግን እኔ ምንድነው ስጋታቸው ስጋ እንዳይለብስ የምፈራበት ቦታ ምንድነው የደሴው case አለ። የደሴው case ላይ መከላከያ ከጀርባ ተወግቷል የሚል ነገር አለ። ይሄ አጠቃላይ ኢትዮጵያን መካከል የፈጠረው ምን አይነት ስሜት እንደሆነ በጣም ግልጽ ነው። ደሴ ውስጥ ያሉ የትግራይ ተወላጆች react አደረጉ ነው አደለ እየሰማን የነበረው እንትን ነው። ከዚህ በፊት ካሁን በኋላ የሆነ ነገር happen ቢያደርግ ሰንደቅ ዓላማ እንደማቃጠል ቀላል አይሆንም። የሆነ ሙዚቃ ከፍተህ እንደመጨፈር ቀላል አይሆንም። ምክንያቱም በዚህም side የሚመልስልህ ጥቃቱ እጅግ በጣም ከፍተኛ ይሆናል። ስለዚህ እኔ more of responsibility የትግራይ ተወላጆች የሆኑ ኢትዮጵያውያን ጋ ነው። ምክንያቱም ስሜት አለ፣ የሆነ የሆነ የሚሰማቸው ነገር አለ። ግን ከዚህ በፊት ህወሓት ሌሎችን አሸባሪ ባለበት ጊዜ ሌላው ማህበረሰብ አክብሮ ባይዋጥለትም ህጉን አክብሮ ነው የኖረው ማለት ነው። በዛ ጊዜ እኮ አይደለም ባንዲራ ማቃጠል አይደለም ሆይ ሆይ ብለህ መጨፈር ይቅርና ፕሮፌሰር መረራ ጉዲና የሆነ ስዊዝ የሆነ ሀገር ላይ ሄዶ ከብርሃኑ ነጋ ጎን ተቀመጥክ ተብሎ እኮ ተከሷል።
ቴሌቪዥን ኢሳት እኮ ከፍታ ተብሎ የታሰረ ማዕት እኮ ነው። እዚህ
ኦሮሚያ ክልል ላይ ደግሞ ኦኤምኤንን ብሎ ወታደር እንትን ላይ ወጥቶ ምንድነው ጣሪያ ላይ ማለት ነው ወጥቶ ዲሽ ሲቀይር የኖረበት ዘመን እንደነበረ እናውቃለን። አቅም ማጣት ብቻ እኮ አይደለም አይደል? መጨረሻ ላይ አቅም ማጣት ብቻ እንዳልሆነ ከ2008 አብዮት ጀምሮ በነበረው ታንክ ፊት እየቆመ መትረየስ ፊት እየቆመ ህይወቱን ሰጥቶ ይሄ ለውጥ አምጥቷል ወጣቱ። አንዳንዴ ግን ሰው ዝም ሲል ህግንም አክብሮ በቃ just ልክም ባይሆን ህግ ነው እና ያደረገው ብሎ የተቀበለበት ጊዜ ስላለ አሁን ይሄኛውን ምክር ሀሳብ መለገስ እፈልጋለሁ። ካልሆነ ምንድነው የነዚህ የነጮቹ ስጋት ማለት ነው ሊከሰት ይችላል። እኔ ምንድነው ስጋት እግር ኳስ እንደማየት አይደለም። መከላከያና ህወሓት ሲዋጉ እግር ኳስ ስትመለከት የሆነ ቡድን ሲያሸንፍ ኦ ምናምን ትላለህ፣ ያኛውን በዛ በኩል ይጨፍራል። ይሄ ግን እንደዚህ አይደለም። ይሄ የህልውና ጉዳይ ነው፣ የህግ ጉዳይ ነው። ይሄ ቡድን ወራሪ ሆኖ መጥቷል። We are not talking ስለ ትግራይ ህዝብ አይደለም እያወራን ያለ ነው። ነጥለን ስለ ህወሓት ነው እያወራን ያለ ነው። እያጠፋ ነው። በረገጠበት ቦታ ከፍተኛ ጉዳት እያደረሰ ነው። እኔ ከአንዳንድ ሰዎች ጋር አወራው ጥጉን ማለት ነው። እንዴት ነው ግን አሜሪካ ምናልባት የመጨረሻ እኮ ብትሄድ በአውሮፕላን ብትመታ ነው ወይንም የሆነ ነገር ብትተኩስ ነው እና በህወሓት ደግሜ ከምተዳደር እሷ ብትመታኝ ይሻለኛል ብሎ ያወሩኝን ሰዎች አስታውሳለሁ። You see ምን ያህል ነገሩ እንትን እንደሆነ እንዲህ ብሎ የሚያስብ የማህበረሰብ ክፍልም አለ ማለት ነው። ቀላል የምትለው አይደለም እንደዚህ አይነት ነገርና እዚህ ላይ ጥንቃቄ መደረግ ያለበት እነዛም ቡድኖች አጀንዳቸውን ሊያስፈጽሙ ነው እንጂ ስጋት ስለሌለ አይደለም። አሁን ሰላማዊ ምንድነው ስሙ የአስቸኳይ ጊዜ ምናምን አዋጅም በምክንያት ነው አይደል? እነሱ ነገሮች የመጡ እጅግ በጣም ጥንቃቄ ሊደረግ የሚገባ more of ደግሞ ኃላፊነት እዚህ area ላይ የትግራይ ተወላጆች መውሰድ እንዳለባቸው ይሰማኛል። ሌላውም የተቀረው ኢትዮጵያዊ ጥንቃቄ ማድረጉ እንደተገባ ሆኖ የትግራይ ተወላጆች ጋር ግን የተለየ ነገር ማድረግ ያለበት አይመስለኝም። እኔ አሁን social media ውን በል በ mainstream media ውም አንዳንድ የሚዘመሩ መዝሙሮችና ዘፈኖች ብዙ እየተመቹኝ አይደለም፣ ትክክል አይደለም። ምን ለማለት ፈልጌ ነው? ለውጡ በመጣ ጊዜ ለውጡን በሰላማዊ መንገድ ማስኬድ በተወሰነ መልኩ ይቻል ነበር፣ ከህወሓት ግትርነት ጋር እንደተጠበቀ ሆኖ። አንዳንዱ ስህተት የፈጠረው ምንድነው? Label ማድረግ፣ በቃ ትግሬ የሚለውን label ማድረግም አደገኛ ችግር ፈጥሮ እንደነበረ አስታውሳለሁ። በቃ ህወሓት እሱን ወሰደና ማዳበሪያ አክሎበት ህዝቡን አነሳሳበት። So እሱ ትክክል እንዳልነበር የ3 ዓመት ታሪክ ስለሆነ ብዙ መርሳት አይኖርብንም። አሁንም ጥንቃቄ ማድረግ አንድ ነገር ነው ማለት እንትን እኮ ነው። ለፍተሻ ስትቆም አንተን ሲፈትሽ ሰላም የሆነ ፖሊስ፣ እኔን ሲፈትሽ ሰላም የሆነ ፖሊስ፣ የትግራይ ተወላጅን ሲፈትሽም ጤናማ ነው መሆን ያለበት። ኮስተር ሊልበት ባጭሩ አይገባም። የሆነ ቤቱን ሲፈትሽ በህጋዊ መንገድ ሲፈትሽ የሆነ ነገር ካገኘበት ለህግ አካል አሳልፎ መስጠት የሚባለው ነገር ተገቢ ነው። ህብረተሰቡ መጠቆም የሚባለው ነገር ተገቢ ነው፣ ትክክል ያልሆነ እንቅስቃሴ ሲያይ። ግን በትግራይ ተወላጅነት ብቻ የሆነ እንደ ጥቁር ነገር ነገሮችን መከታተል በጣም ተገቢ አይደለም። ይሄ የመጨረሻ ነገር ግን አሁን እንግዲህ በዚህ በኩል ነገሮች መጡ ብለናል። ፕሮፓጋንዳው intensive ሆኖ በጣም በሚደንቅ እኛን እንኳን በሚያስገርም መልኩ ማለት እየሄደ ነው ነገሩ ያለውና አሁን የጋዜጠኝነት profession ገደል ገብቷል ምናምን፣ የሚዲያ ታማኒነት ገደል ገብቷል። መቼ ሲኤንኤንን አሁን እኔ እንደማምነው ግራ ይገባኛል። እምልህ እቸገራለሁ። ቢቢሲን መቼ እንደማምን፣ ሌሎቹንም ሀገር ዜናዎች ዜና ክፍል ሰርቻለሁኝና አዎ ማለት ያኔ ዜና ክፍል ላይ በጣም በምሰራበት ጊዜ source ኤን ቢቢሲ፣ ሲኤንኤን አድርጌ የሰራሁባቸው ዘመናቶች ጥያቄ ምልክት ውስጥ እንዳስገባ አድርጎኛል።
ስለማናውቀው ነው እንጂ።
ገብቷል። በሚፈልገው frame አድርጎ አሳምጾን ነበር፣ አብረነው አምፀን ነበር፣ ህዝቡን አሳምፀን ነበር ብዬ እንዳስብ አስገድዶኛል። ምንድነው ግን መፍትሄው መድኃኒቱ ሲባል ቅድም ነፂ ሲል የነበረው ደካማ መንግስት የሚል አይደል ያለው። Whatever ደካማ ይሁን ጠንካራ ህዝብ ግን ከጀርባው ካለ ምንም አያመጡም እነዚህ ሚዲያዎች ሀገራቶችም ማለት ነው። ትላንትና ያየነው ሰልፍ አንዱ ማሳያ ነው። በቃ ሰው ነቅሎ ወጥቶ ስሜቱን ገልጾ ወደ ቤቱ ተመልሷል አይደለ? መንግስት ሊወቀስ ይገባል። ወቀሳ መቀበል አለበት። At any time መንግስትን ምንም ልትለው ትችላለህ። ወደ ሰፊ ሆኖ መቀበል መቻል አለበት። አሁን ባለንበት ሁኔታ ግን ፓርቲ ሳይሆን መንግስት ደግፈ የምትቆምበት ነው። ሲፈርስ ብልጽግና አይደለም የሚፈርሰው፣ ሀገር ናት የምትፈርሰው። ብልጽግናን ወደ ጎን የሆነ ቀን አለ የምንወቃቀስበት እኮ እንደ ሀገር አይደል? አሁን ግን ሀገር ስለሆነ፣ መከላከያ ስለሆነ፣ ልዩ ኃይል ስለሆነ for that matter ልዩ ኃይል ለምን የሚሉ እኮ ፓርቲዎች ነበሩ አይደል? አሁን ግን ለምን አትልም? ባለንበት ሁኔታ ለምን ይመጣል የሆነ ቀን ላይ በጋራ ለምን እንላለን። አሁን ባለንበት ግን ሀገርን ደግፈን ቆመን፣ መንግስትን ደግፈን ቆመን ሰላማዊ ሰልፎች important ሊሆኑ ይችላሉ። ካሁን በኋላም ያለንበትን ነገር መጠቀም ነው የመጨረሻው point። የመጨረሻ ብዬ ሁለተኛ የመጨረሻ መጣሁብህ። የመጨረሻው ነገር እነዚህ ሲኤንኤኖች እንግዲህ በሚፈልጉት ቢቢሲ በሚፈልገው መንገድ እየሄደ ነው አይደለ? አሁንም እስከ መጨረሻው የደም ጠብታ እስከ መጨረሻው ቃታ እስከምስብበት ጊዜ የእኛንም እውነት ዘግቡ እያወክ እኮ የእኛንም እውነት ዘግቡ ብለህ approach ማድረግ በጣም ተገቢ ነው። ጥላቸው ፊት ማዞር ተገቢ አይደለም። ልክ ግን እኮ እነሱን እየሞከርክ እስከ ጥግ እየሄድክ የጎንዮሽ ግን እነዚህ TRT የሚባሉት ለምሳሌ እነ ሲጂቲኤንን፣ የቱርኮችን፣ የራሻዎችን፣ የቻይናዎችን ትላልቅ ሚዲያዎችም ደግሞ
CGTN ያ
መጠቀም
approach ማድረግ ተገቢ ነው። መክፈል ሊኖርብህ ይችላል ዋሌ መክፈል አለበት። ህወሓት እኮ lobbyist ለመቅጠር ይከፍላል አይደለም? በሚዲያ አይደል ሽፋን ለማግኘት። ስለዚህ እነዚህን ነገሮች ማድረግ መቻል አለበት። ሁለተኛውና የመጨረሻው ነገር ደግሞ ተጨማሪ አፍሪካውያን የራሳቸው ሚዲያ ሊኖራቸው ይገባል። አሁን ደርሶልን ቢሆን ኖሮ በጣም ጥሩ ነበረ። ወሬ እሰማለሁ እንደዚህ ሊጀመር ነው የሚባል ማለት ነው። ማለት መንግስትን ደካማ ጎኑን ለመሸፈን ሳይሆን የእውነተኛውን የህዝብ ጩኸት ግን to be voice for voiceless ይባላል አይደለ? ድምፅ አልባ ለሆኑ ሰዎች ድምፅ ለመሆን የአፍሪካዊ ሚዲያ አየነዋ። በጣም እኮ ስለኛ ጉዳይ ማንም መቆም አልፈለገም። ስለዚህ ስለ ኡጋንዳ፣ ስለ ሩዋንዳ፣ ስለ ታንዛኒያ፣ ብሩንዲ የሚቆም አንድ ጠንካራ ሚዲያ ግን እጅግ በጣም አስፈላጊ ነው።
አዎ ነፂ አልሰጥህም ካለን ሰዓት አንጻር። ተመልካቾች አፍታ ቆይታ እንውሰድ፣ ተመልሰን እንገናኛለን። ተመልሰናል። አጤሬዳን ነው በባላገሩ ቴሌቪዥን የምትመለከቱት። ተያያዥ ጉዳዮችን ነው እያነሳን የምንገኘው። ከዚህ የዓለም አቀፍ መገናኛ ብዙሃን በተለየ መልኩ በኢትዮጵያ ላይ ዘመቻ የሚመስል ነገር ከፍቷል። በተለይ የውሸት ደግሞ ፕሮፓጋንዳ የአሜሪካ መንግስትን ፖሊሲ ለማስፈጸም በሚመስል መልኩ እየሄዱበት ይገኛሉ። ከሱ ጋር የሚያያዝ ነፂ፣ ማህበራዊ ሚዲያው በተለይ ደግሞ ፌስቡክም ትዊተርም የራሳቸውን ደግሞ ሚና ሲጫወቱ ትመለከታለህ። በቅርቡ የጠቅላይ ሚኒስትርን አብይ አህመድን መልእክት ከዘር ማጥፋት ጋር ይያያዛል ብሎ ፌስቡክ አንስቶታል። ከትላንት ወዲያ አካባቢ ከ2 ቀን በፊት ደግሞ ትዊተር ኢትዮጵያ የሚለውን trend እንዳይኖር አድርጎታል። ይሄ no more የሚለውን hashtag አንስቶት እዛ ላይ ሰው ሀሳቦች እንዳይለዋውጥ አድርጓል እና ሌሎችም ተጽዕኖ የሚያሳድሩ ነገሮችን እየተመለከትን ነው።
No more የምትለዋን hashtag በጣም የዚህ From Basma to Ethiopia የሚለው ላይም እኮ አለ አይደለ? በፌስቡክ የሚባለው ድርጅት በኢንፎርሜሽን ደህንነት መረብ ኤጀንሲ በኩል፣ ስሙን ካሳሳትኩት ይቅርታ፣ በዛ በኩል ይተዳደራሉ ያላቸውን ወደ 50 የሚጠጉ የፌስቡክ account ኦችን ዘግቷቸዋል። ግን የጌታቸው ረዳ post ሲመጣ ተደራሽ እንዲሆን የሚያደርገው ፌስቡክን። የጌታቸው ረዳን የትዊተር account verify ለማድረግ ሳምንት አልፈጀበትም ትዊተር። Or ደግሞ አንድ እስኪ አሁን እየተዘጉ ያሉ የፌስቡክ ወይም የትዊተር account ኦችን ያቸው እስኪ፣ block የሚደረጉትን ያቸው እስኪ። በተደጋጋሚ የሚዘጉት የፌስቡክና የትዊተር account ኦች ለኢትዮጵያ መንግስት ይወግናሉ የሚባሉ account ኦች ናቸው። በደንብ በተደጋጋሚ በደንብ ስላጠናኋቸው ማለት ነው። እነዛ ሰዎች ትክክልም ላይሆኑ ይችላሉ፣ ትክክልም ሊሆኑ ይችላሉ። እነሱን ደግፌ ተቃዋሚ ምናምን አይደለም። ሆነም ቀረም ግን አሸባሪውን ቡድን አይደግፉም፣ ህወሓትን አይደግፉም እነዚህ ሰዎች። ስለዚህ post የሚያደርጉት ነገር ህወሓትን የሚጠላ ነው። እነዛ post ኦች በተደጋጋሚ ይወገዳሉ። አሁን የፌስቡክ እንዳጠቃላይ እኮ ከዚህ በፊትም ብለነው ነበር አይደል? በኢትዮጵያ ግጭትን በማባባስ ረገድ ውስጥ ምን አይነት ሚና አለው የሚለውን ነገር በደንብ ተነጋግረንበት እናውቃለን አይደለ? ለአድማጮቻችንም በነገር ላይ ለተመልካቾቻችንም እንዲመለከቱት ብንጋብዝ ደስ ይለኛል። ለምሳሌ ካምብሪጅ አናላቲካ እየተባለ የሚጠራ አንድ documentary አለ እና ካምብሪጅ አናላቲካ ፌስቡክ ምን አይነት አልጎሪዝም ነው ያለው፣ እንዴት ነው የሚሰራው የሚለውን ነገር በደንብ የምትመለከትበት ነውና ለምሳሌ ዋለልኝ ዛሬ ሹራብ ለመግዛት ፈልገህ አንድ ሹራብ እንትን ላይ ፌስቡክ ላይ check ብታደርግ in the next day አምስት የሹራብ ማስታወቂያዎች ይመጡልሃል። ከዛ 10 የሹራብ ማስታወቂያዎች ይመጡልሃል። The same is true። ዛሬ አንድ የሆነ የጥላቻ ንግግርን ብታነብ ወይም ደግሞ ትንሽ ጊዜ እኮ ነው፣ በቃ እዛሽ ጋር ቆይታ ብታደርግ በቀጣይ ቀን መሰል አይነት ግጭትን የሚያባብስ ጥላቻ ነክ የሆነ መረጃ in the next day አምስት ስድስት ይመጣልሃል።
ጊዜ ወስደህ ትንሽ
ከዛ የበዛ የበዛ አሁን ፌስቡካችን እኮ ድሮ የምናውቀው ፌስቡክ አይደለም። የሁላችንን ፌስቡክ ድሮ የሰዎችን ፎቶግራፍ የምናይበት ምናምን ምናምን ነበር።
ልደት ምናምን ጋብቻ የምታይበት።
አሁን ግን ፍጹም እንደዛ አይደለም። ይሄ ምንድነው የሚያሳይ? Practically ፌስቡክም ጉዳዩን በደንብ አምኖታል፣ በደንብ ተቀብሎታል። ማይናማር ውስጥ ያለው ነገር ኢትዮጵያ ውስጥም ስጋት እንደሆነ በግልጽ አስቀምጧል። ትዊተር ላይም በደንብ እያየን ነው የሚገኘውና አንድ ማከል የምፈልገው ነገር ምንድን ነው? ይሄ የፕሮፓጋንዳው ዘመቻ ፌስቡክንም ይጨምራል። Mainstreaming media የሚባሉት እነ ሲኤንኤንን እነ ቢቢሲን ይጨምራል፣ እነ ትዊተርንም ይጨምራል። ሶሪያ ውስጥ የነበረው ነገር ታስቦበት ታቅዶበት የሚመራ ነው። ይሄ ዝም ብሎ በቃ አሁን ፕሮፓጋንዳ እንሂድ ብሎ የሚያደርጉት አይደለም። አራት ተቋማት ነበሩ፣ ብጠራቸው ደስ ይለኛል። ለምሳሌ የ The Global Strategy Network TGSN እየተባለ የሚጠራ አንድ company አለ። የአልባኒ Analysis Research Knowledge የሚባል አንድ company አለ። አርክ የሚባል ሌላ company አለ። የ Innovative Con and Strategy ወይም ኢንኮሳት እየተባለ የሚጠራ ሌላ company አለ። አራት company ዎች ናቸው። እነዚህ company ዎች የሶሪያ ላይ ይህንን እንቅስቃሴያቸውን ሲያደርጉ መቀመጫቸውን የት ነበር ያደረጉት? እስራኤልና ጆርዳን ውስጥ ነበር ያደረጉት።
ኢትዮጵያ ውስጥ አሁን ኬንያ ውስጥ መቀመጫቸውን ያደረጉን ይሄ C2FC Command and Control Fusion Center የሚባለውን የሚመሩት ኬንያ ውስጥ መሰረታቸውን ያደረጉ ነው። ሶሪያ ውስጥ በ2011 ጀምሮ ጦርነቱ ከተነሳ በኋላ በእነዚህ አሁን በዘረዘርኳቸው አራት ተቋማት አማካኝነት የፕሮፓጋንዳ ስራቸውን በሚያከናውኑበት ጊዜ 97 የምስልና የድምፅ ቅንብር ባለሙያዎች ነበሯቸው። 23 ጸሐፊዎች ነበሯቸው። 49 አከፋፋይ ነበራቸው። 23 የካሜራ ባለሙያ ነበራቸው። 19 ሶሪያዊ ሰልጣኝ ነበራቸው። 8 የስልጠና ማዕከላት ነበራቸው። 3 የመገናኛ ብዙሃን ቢሮዎችና 32 የጥናትና ምርምር ባለሙያዎችን አጠቃለው እንግዲህ ምን ያክል structured እንደሆነ ነው የምትመለከተው። ቅድም ሶሪያ ላይ አልተሳካም የሚለው ሀሳብ ከመፍረስ በሽር አልአሳድን ካለመነሳት አንጻር ነው እንጂ እነ አሊፖን እነ ሞሱልን literally destroyed ሆነዋል፣ ጠፍተዋል አይደለ? አሁን ኢትዮጵያ ውስጥም ማጥናት አለብን ብዬ አስባለሁኝ። እኔ አሁን ማን የትኛው ተቋም በምን መልኩ እንዴት እየሰራ ነው የሚለውን ነገር በተለይ የመገናኛ ብዙሃን ላይ ትኩረት አድርጎ የጋዜጠኝነት ትምህርት ቤቶች ማጥናት አለባቸው ብዬ አስባለሁኝ። ተጨባጭ ነገሮችን መረዳት አለብን። ልክ እንደዚህ አሁን ሶሪያ ውስጥ በውጤታማ መልኩ ሄደዋል እንዳልነው ሁሉ ኢትዮጵያ ውስጥም እየሄዱ ስለሆነ ያንን ነገር ለመመከት ጥናትና ምርምሮችን ማድረግ አለብን። ቅድም ዞላ ባላቸው የመፍትሄ ሀሳቦች ላይ በደንብ እስማማለሁኝ። የኢትዮጵያ መንግስት ማዳከም ከሆነ ከጀርባው ግን ጠንካራ ህዝብ ካለ፣ ከጀርባው አይዞህ የሚለው ህዝብ ካለ የፈለገ ቢዳከም ጠንካራ መሆን ይቻላል። በነገራችን ላይ የፈረሰ ሀገር ከመሆን እንደ ዩጎዝላቪያ የፈረሰ ሀገር ከመሆን
አምባገነን
እንደ ሶሪያ መንግስት ያለበት ሀገር፣ ይሄ ከተሞቻችን ፈራርሰው ግን still መንግስት ያለበት ሀገር መሆን ይሻለናል። ስለዚህ ለዛ ደግሞ አሁን TPLF ምን አይነት ግብን አድርጎ እየመጣ እንደሆነ፣ በነገራችን ላይ አሁን TPLF upper hand ኡን አግኝቷል እያሉ በተደጋጋሚ የሚናገሩት ለምንድን ነው? በድርድር ሀሳብ ላይ ፍላጎቱ እንዲጠበቅለት ለማድረግ ነው። ይሄ From Basma to Ethiopia የሚለው ላይ እኮ በግልጽ ግቡን ሲያስቀምጠው ምንድን ነው ያለው? ይመጣሉ፣ ከዚህ በኩል ኦነግ ሸኔ ይመጣል፣ ከዚህ በኩል እነ እንትና ይመጣሉ፣ እነ ህወሓቶች ይመጣሉ፣ ከዛ እንግዲህ ዘጠኙ ድርጅቶች ይመጣሉ። ምንድነው at the end of the day ግባቸው ስትል ኢትዮጵያን ማስተዳደር አይደለም፣ ኢትዮጵያን መምራት አይደለም፣ ኮንፌዴሬሽን ነው። ከዛ በኋላ ኦነግ ሸኔ ኦሮሚያን ገንጥሎ እንዲወስድ በጊዜ ሂደት ምናልባት በ10 ዓመት ጊዜ ውስጥ ነው by the way የሚሉት። ከዚህ በኩል የትግራይ ኃይሎች ደግሞ የትግራይን ገንጥለው እንዲወስዱ፣ ከዛ በቃ ሀገሪቱ እንድትፈራርስ ነው።
ትግራይን ድግፍ
So ግባቸው ግልጽና ጥርት ያለ ስለሆነ ሁለት የምታስብበት አይደለም። አሁን አብይን መደገፍ ብልጽግና መደገፍ ምናምን ጉዳይ አይደለም። ይሄ ኢትዮጵያን የመደገፍ ጉዳይ ስለሆነ ሁለት ልናስብበት የሚገባ ጉዳይ አይደለም።
ለነበራችሁ ቆይታ እናመሰግናለን። አጤሬራ የዛሬው በዚህ ያበቃል። በሌሎች ደግሞ ጉዳዮችን በሌላ ጊዜ እንመለከታለን። ዘላለም ደረጀና ነፃነት ላቀው እንዲሁም አሌልኒ ክፍሌ ከካሜራና ከስቱዲዮ ባለሙያዎች ጋር በመሆን ቆይታ አደረግን። በያላችሁበት ሰላም ሁኑ።